በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ናትናኤል ሰሎሞን እንደጻፈው። ፍቅር የሕግ ፍጻሜ ነው ሲል ታላቁ መጽሐፍ ይነግረናል። የሕግ መጨረሻው ፍቅር ነው እያለ ነው። እውነት ነው። ሕግን ለመፈጸም የሚያስችለውም ሆነ የሚያስፈጽመው የፍቅር ኃይል ነው። አስርቱን የሕግ ትእዛዛት መድኃኒቱ ጌታ አምላክህንና ባልንጀራህን ውደድ በሚል ሁለት የፍቅር መልእክቶች ጠቅልሏቸዋል። ማቴዎስ 22 ቁጥር 37። ለምሳሌ ከኔ በቀር ሌላ አምላክ አታምልክ የሚለውን ሕግ የምንፈጽመው እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን ስናፈቅረው ነው። ባልንጀራን ወይም ሰውን ከነፍሱ የሚወድ አይገድልም፣ አይሰርቅም፣ አይዘሙትም። ተዋህዶ ብለን ስናምን የምናምንበት መሠረት የተገነባው እዚህ ፍቅር ላይ ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው ከቤተልሔም እስከ ቢታንያ የሚወስደን መንፈሳዊ ጉዞ የታነጸው በዚሁ የፍቅር ደንጊያ ላይ ነው። ሁሉ ቢኖረኝ ፍቅር ከሌለኝ ከንቱ ነኝ የሚያሰኘውም ይህ እውነት ነው። ርዕስ አድርገን የወሰድነው የመጥምቁ ዮሐንስ ቃል ፍቅርን ያጸናልና ስለ ጌታው በመሰከረ ጊዜ እርሱ ከፍ ሊል እኔ ግን ዝቅ ልልለት ይገባል አለ። ድንቅ አገላለጽ። ክርስትናን እንደ አንድ የድርጅት አባልነት የመከተል ባህላዊ አዛቤ የተጠናወተው ዘመናችን የነቢዩን ቃል ከልቡ ከነፍሱና ከሐሳቡ ውስጥ ከዘነጋው ቆይቷል። እንደ እግዚአብሔር ከፍ ማለትን ተመኝተን በበላናት ዛፍ በኩል የተመሠረተችው ይህቺ ዓለም እርሱ ወይም አምላክ ሊያንስ እኛ ግን ልንልቅ ያስፈልጋል የሚል ድምፅ አልባ ስብከትን በሥጋ ውስጥ ሸፍና በአጋጣሚው ታስደምጠናለች። በእርግጥም የለውጥ ውክቢያ የሚያጣድፈው ዓለማዊ አኗኗራችንን እርጋታ በሰፈነበት አስተውሎ ቆም ብለን ስንፈትሸው የእግዚአብሔር የሆኑት ሁሉ ዝቅ ብለው በአንጻሩ የእኛ ሥጋዊ ጉዳዮች ልዩ ትኩረትና ቀዳሚ ቦታ ይዘው እናገኛቸዋለን። ፍተሻችንን ቀጥለን በጥልቀት ስናጠነጥን በባህሪው ዝቅታን የማይወደው መንፈስ ወደ እርሱ ሸለቆውን ከፍ ብለን እንድንወጣ የአመለካከታችንና የፈቃዳችንን ጎዳና አቅጣጫ እያስያዘው ስለመሆኑ መረዳት እንችላለን። ከሚታይ ሥጋ ወይም እባብ ጀርባ ተደብቆ ወደ ሔዋን በመጠጋት ውድቀትን ከፍ አድርጎ እንዳሳያት ዛሬም ዲያብሎስ ተጨባጭ እንደሆኑ የሚያሳምኑ ዕውቀቶችን ለምሳሌ ሳይንስን ተገን አድርጎ ባህሪያችንን በመቆጣጠር ያነሰው እንዲልቅ የላቀው ግን እንዲያንስ አድርጎ አዙሮብናል። የምናምነው እውነት በሕይወት መዝገባችን ላይ ሰፍሮ በሥራ ፊደልነት ስለማይነበብ እግዚአብሔር የሚከብርባቸው ትልልቅ ሐሳቦች፣ ቃሎችና ተግባሮች ዕድሜያችንን አልተዋሃዱትም። በመሆኑም በተዋህዶ እንጠራለን እንጂ በተዋህዶ አንገለጥም። በአብ በወልድ በመንፈስ ቅዱስ ስም ተጠምቆ ያመነ ምዕመን ስለ ማመኑ ምስክር የሚሆን የራሱ የሆነ ሃይማኖታዊ መገለጫዎች አሉት። ከነዚህ ማሳያዎች መካከል አንዱ አማኙ እግዚአብሔር የተዋህዳቸው ከፍ ያሉ ጽድቆች ላይ በመውጣት አምላክ ያልተገኘባቸውን ዝቅ ያሉ ኃጢአቶችን ማሳነስ መቻሉ ነው። ከዚህ በተለየ መስቀል ማሰር ለብቻው እርሱ ሊልቅ የሚለውን ቅድስና ከፍታ አያስገኝም። በቤተ መቅደስ ግቢ ትሕትናን መልበስ እኔ ግን ላንስ ያስፈልጋል ያስባለን መለኮታዊ ፍቅር አያስተረጉምም። ነጠላ በማሸረጥ የዓለም ክፉ ተራራ አይደረመስም።
ንግስ እየጠበቁ ሻማ ማብራት የነፍስ ጨለማን አያበራም። ትላንትም አሁንም ነገም የማይዋሃዱት ተዋህዶ ከሕዝብ ቆጠራ የዘለለ ትሩፋት የለውም። እርሱ በእኛ እንዲልቅ አምላክ ሰው ሆነ። እኛ ደግሞ በእርሱ እንድንልቅ ሰው አምላክ ሆነ። ራሳችንን ከአንደበት ባሻገር አላሳነስንም። ይልቅስ በድካማችንና በዘዴያችን ታግዘን ትልቅነትን እናገኘዋለን ብለን ብዙ ብንጥርም አልተሳካልንም። ቢሳካልን እንኳን የመጨረሻው መድረሻ ነጥብ ትልቅ የመሰለ ትንሽ ግን የሆነ ግራ ያጋባናል። እንደ አገር ባለው ሁኔታም ችግራችን በዋነኝነት የኢኮኖሚ ድህነት ነው ብለን ደምድመን በሀብት ማነሳችንን ልናስተልቀው የተለያዩ መንገዶች ለዓመታት ተከተልን። የፖለቲካ መዋቅሮችን ለዋወጥን፣ መመሪያ ፖሊሲዎችን ቀረጽን፣ የእውቀት ተቋማትን አበዛን፣ ርዕዮታዊ አጀንዳዎችን አስቀመጥን፣ ባህር ማዶ ተሰደድን። ግን የለፋንለት ልህቀት አልተቀዳጀንም። በአንጻራዊ የነፍስ ወከፍ ገቢ እድገቶችን ብናገኝም የጠበቅነው ሰላም አልተሰማንም። የቁስ ብልጽግና አላደላደልንም። ተሰደን ከሀገር ወጥተን ድሎቱ አልደላንም። አንዳንዶቻችን ሁሉ ሥጋዊ አቅርቦት ተሟልቶልን ሳለ የውስጥ ሽንፈት ይሰማናል። ገሚሶቻችን ያልተወጣባቸው አምባዎች ላይ ለመድረስ እየሮጥን ይደክመናል። ሌሎቻችን ደግሞ ወይ ራሳችንን ወይ ፈጣሪያችንን አላገዘፍን አሊያ አላሳነስን፣ እንዲሁ ደንብዠን ተቀምጠናል። ሴቶች ከወለዱት ሁሉ ይበልጣል የተባለው ሰው እንዲህ ነው ያለው፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል። በእኛ ማነስ እርሱ እንዲልቅ ልባችን፣ ነፍሳችንና ሐሳባችን በፍቅር አልተነደፉም። ዝቅ ማለት ደግሞ ለፍቅር ጎረቤቷ ናት። ስለዚህ ድንበርና አጥር በሌለው መውደድ የማይመላለሰው ስብዕናችን እባብ ከፊቱ ለሚያየው ሐሳዊ ትልቅነት ራሱን እያስገዛ በዚህ ዓለም አልፎልኝ ልኑር ብሎ ሲኳትን ድንገት አንዱ ቀን መጥቶ ከታሪክ ያሳልፈዋል። ተዋህዶን ያመነ ምዕመን እርሱ ሊልቅ እኔ ግን ላንስ ያስፈልጋል የሚለውን ቃል በፍቅር ኃይል በኩል በምግባር ይተረጉማል። የተለያዩ አካላት አንድ የሚሆኑበት ጥበብ ፍቅር ነውና ተዋህዶ በራሱ ፍቅር ነው። እንኪያስ ያመነውን ፍቅር በሥራ ይገልጣል። ፍቅር ያለ ምግባር ባዶ ነው። በመውደድና ባለመውደድ መካከል ያለው መለያ ድንበር ተግባር ነው። እንኪያስ ከነፍስ ያፈቀረች ጉልበት ለጌታዋ ትሰግዳለች። ዘወትር እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ ትላለች። የልቧንና የሐሳቧን ክብር በመንበርከክ ታሳያለች። በሰውነቷ ዝቅ እያለች አምላኳን ከፍ ታደርጋለች። የስሙን ኃይል ታመሰግናለች። በእያንዳንዱ እርምጃዋ ከሁሉ አስቀድማ የእግዚአብሔርን መንግሥትና ጽድቁን ትፈልጋለች። ከጠባያቶቿ መካከል ለራሷ የሚያደላ ስግብግብነትን በጽኑ ትዋጋለች። በየዕለት ማታዋ ላይ የውሎዋን ትሕትና ትመረምራለች። ነገር ግን አትረሳም። ራሷን ያገዘፈችበት ደቂቃ ይቆጠቁጣታል። በተሰበረ መንፈስ ያልተመላለሰችበት ቆይታ ብዙ ያሳዝናታል። የሌሎች ሰዎች ገርነትና የዋህነት ያስደንቃታል። አርአያዎቿ ሁሉ በጎዎች ናቸው። ዝቅ በማለት የሚገኝ ስውር ከፍታን ፍለጋ አታጎነብስም። ይልቅስ ለፍቅር ማቀርቀር ባህሪዋ ነው። ከቤተ መንግሥት ይልቅ የበረቱ ሽታ በመልካም ያውዳታል። መድኃኒቱ ወደ እርሷ ሲገሰግስ ብትመለከት አንተም ወደ እኔ ትመጣለህን ስትል ታደንቀዋለች። ማቴዎስ ምዕራፍ 3 ቁጥር 14። ለነገሩ የዚህች አይነት ነፍስ ወላጅ እናትም የዋዛ አይደለችም። የተወዳጅቱን ድምፅ ባደመጠች ጊዜ እነሆ የጌታዬ እናት ወደ እኔ ትመጣ ዘንድ እንደምን ይሆንልኛል በማለት ትታወቃለች።
ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።